ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር መስቀሉ መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ። እንደዚሁም ለእናታችን ለቅድስት እሌኒ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ደግሞ በግንቦት 10 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ሁላችንም በያለንበት በጠብቆ ተጠብቆ ለዚህ ሰዓት አድርሶናልና ለቅድስት ሥላሴ ክብር ምስጋና ይድረሰው። የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል ድምፅ የምትሰሙ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ። Like፣ share ማድረጋችሁን ሁላችሁም እንዳትረሱ አሳስባለሁ። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ ድርሳነ መስቀል ዘወርኃ ግንቦት 10 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ለሁላችንም ሰምተን የማስተዋልን ልቦና እግዚአብሔር ይስጠን። አሜን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ ለብርሃነ ትንሣኤው፣ እንዲሁም ለእናታችን ለቅድስት ድንግል ማርያም የልደት በዓል አደረሰን አደረሳችሁ። እንዲሁም መምህራችን ከነ ቤተሰብ ልጆች ሁሉ እንኳን አደረሰን አደረሳችሁ። አለን እግዚአብሔር ይመስገን። እኔ ስሜ አስካለ ማርያም እባላለሁ። የምኖረው ዱባይ ነው። የምኖረው የምሰራውም ዱባይ ነው። እና ከዚህ በፊትም አንድ ምስክር አቅርቤ ነበረ የተክልዬ። የዛሬው ደግሞ ምስክሬ እዚህ አሁን ዱባይ እየሰራውኝ የአሰሪዎች ቤት ከገባሁበት ሶስተኛው ወር ባለሁበት ቤት ማለት ነው። በሶስተኛው ወር ከሱ በፊት ብዙ ቤቶችን ቀይሬ ነበረ እና ሰባተኛው ጊዜ ስቀይር ማለት ነው። ይሄ አንዱ የገባሁበት ቤት ሶስተኛው ወር ላይ ጥር 13 ሰዎች ቤት ያው አዲስ ነኝ እና እኔ ደግሞ ቀኑን አስቆጥሬ በቃ አጠቃላይ እኔ እሄዳለሁ ብዬ ሰዎቹ በጣም ኃይለኞች ናቸው፣ ክፉኖች ናቸው ማለት ነው። የዛኔ ግን እኔ ስገባ ተያዥ ቅዱስ ሚካኤልን አድርጌ ነው የገባሁትኝ። ቅዱስ ሚካኤል ሁሉም ነገር የጨረሰልኝ፣ እመቤቴ ወላዲት አምላክ ጉልበት ጤና ሰታኝ በቃ እየሰራሁኝ በጣም ትልቅ ቤት ነው፣ ቤተሰብ ያለበት ቤት ነው። ግን ብቻዬን ነው የምሰራው። እመቤቴ ረታኝ እየሰራሁኝ በሶስተኛ ወር ላይ ጥር 13 ሚካኤልን ውዬ በማግስቱ ማለት ነው። የዕለቱ የሚካኤል ቃና ዘገሊላ ነበረ። ከዛ በኋላ በማግስቱ ያው ቅዱስ ሩፋኤል ነበር እና ማንም የለም። ስራ እየሰራውኝ ፎቅ ነበርኩኝ። ታች ኩሽና፣ ሁለት ኩሽና ነው፣ ትልልቅ ነው፣ ትልልቅ ኩሽናዎች ናቸው። እና ስራ እየሰራውኝ ላይ እያጸዳውኝ ታች ስጋ የጣድኩት ስጋው የዲያብሎስ ስራ ሲፈትነኝ ስጋው የጣድኩት በቃ እንትን አሮ ውሃ ጨርሶ አሮ ከሰል ሆኖ እንደ እሳት ሆነ። እሳት ፈጠረ። ሁለት ኩሽናዎች ሆነና ኩሽናው እሳት ፈጠረ እና በሩ ሁለቱም ኩሽና የተዘጉት የሚወጣው ጭስ ከሰል ነው እና እንዳለ ኩሽናዎችን አበላሻሸው፣ ከሰል መስሏል በቃ። እና የሚወጣው እንደ ጎማ ጭስ የሚያጠቁር ነው፣ ወደ ሳሎን እየሄደ ነው። እና ሰውየው ደግሞ ሊመጣ የ30 ደቂቃ ያክል ነው የቀረው ሰዓቱ፣ 30 ደቂቃ። ከዛ በቃ እኔ ረስቼዋለሁ። እንደገናም ረስቼው እየጨሰም እያስታወስኩት የሆነ ነገር ያስረሳኛል፣ የሆነ ይሰልበኛል፣ በቃ የሆነ ይዞኝ ይሄዳል። ከዛ እየሮጥኩ ስመጣ እንደምንም ነቅቼ ሲሸተኝ በጣም ትዝ አለኝ የሆነ ሰዓት ላይ። ከዛ ሶርት የሚወጣው ጭስ በስማም በቃ አይታይም። እና በሩን ከፈት ሳረገው በቃ አያስገባም። እና የሆነ በጭሱ መሀል ቀይ እንደ እሳት ነው የሚታየኝ። እና ያው ሰው ቤት ነው ያለሁት፣ ሰዎቹም ክፋት አለ። በቃ የሆነ ነገር በቃ የተሰማኝ ጭንቅ እንዳለኝ ገባሁበት። ስገባ አየር አጣሁ፣ አየር መተንፈስ አጣሁኝ። በጣም እንትን አለኝ፣ የምተነፍሰው የለም። ከአንዱ ኩሽና አልፌ ሁለተኛው ስገባ እንደውም ባሰ። እንዴት ልተንፍስ? ግን ያለኝና ትንፋሽ እንዳያለ ሰብስቤ ድንግል ማርያም ኪዳነ ምሕረት፣ ኪዳነ ምሕረት፣ በቃ ኪዳነ ምሕረት፣ ቅዱስ ሚካኤል የት ሄድክብኝ? ቅዱስ ሚካኤል አንተን ይዤ ገብቼ እንደዚህ ሆንኩኝ፣ ጉድ ሆንኩኝ፣ ቅዱስ ሚካኤል ብዬ ስጮህ ይሄ እንጃ ይሄ ለማመን የሚከብድ ነገር ቅዱስ ሚካኤል እንዴት እንደ በሮ እንደደረሰልኝ እና እንደ ኳስ ሁሉም ነገር ጥቁረቱን ምኑንም እንደ ኳስ ጠቅልሎ ወደ ውጭ በተነው። ውጭ ግቢው እንዳለ ጥን ያለው ከቤቱ ጥርቅ አድርጎ ወደ ውጭ ነው የወረወረው። ልክ እንደሆነ ነገር እንደ ስዕል ነው የመጣብኝ። የሆነ በቃ እንደዚህ እንጃ እኔ እንጃ አመጣጡ ራሱ ፊቴ ላይ ይመጣል። ብቻ ማመን የሚከብድ እና እንዲህ ጥቅልልልል አደረገውና እንደዚህ ጥቁር ኳስ አይነት ጥቅልልልል አደረገውና ወደ ውጭ በተነው። ከዛ በቃ ቤት ውስጥ አንድ ጭስ የለም። የጠቆረው ግድግዳው ምናምን እንዳለ የተበላሸው እሳቱ ምናምን ወደ ውጭ ወጥቷል። እንደውም ደጅ ዘበኛ አለው ግቢው፣ የዘበኛናም ሾፌርም ነው። ምንድን ነው አለ ራሱ ምንድን ነው እስከሚል ድረስ ማለት ነው ግቢው ውጥን ያለው። ከዛ በቃ ወጣልኝ ከቤቱ ጥርግ አድርጎ ወጥቶ ሰውየው እንደውም 30 ደቂቃ ሳይሞላ ቶሎ መጥቶ ገብቶ የሌለ መዓዛ ቤቱን ያወደው እና የሌለ ጽድት ብሎ ምናምን ነገር የሆነ እንደ እልም ነገር ነው የመሰለኝ። ምንም ነገር የለም፣ ምንም ነገር ጽድት ጽድት አለ። እና በእለቱ መሰክራለሁ ብዬ ነበረ። በእለቱ ምስክር የላኩትን delete ሆነብኝ፣ ጠፋብኝ። በቃ አንድ ላይ በቃ ለትንሳኤ ልከዋለሁ አልኩኝ። ለትንሳኤ ያው ግንቦት 1 ላይ በቃ አንድ ላይ ልከዋለሁ አልኩኝ እና ለዚህ አበቃኝ እና አመስግኑልኝ እመቤቴ ኪዳነ ምሕረትን ከነ ልጇ ቅዱስ ሚካኤልን ለእኔ እንደደረሱ ለእኔ እንደደረሰች ቅዱስ ሚካኤል ለእኔ እንደደረሰ ለእናንተም ለሁላችሁም ይድረስላችሁ እና አስካለ ማርያም ብላችሁ ሁሌም በጸሎት አስቡኝ። በሰላም አሁን ወደ ሀገሬ ገብቼ እናቴ የሚሆን ስለት ይሄኛውን ማህበር ትሰማለች፣ ከወንድሞቼ ጋር ቤተሰብ እየሰሙ ነው እና ስትመጪ በሰላም ያገናኝቶኝ ቆርቤ ገብቼ ምስክሩን አስተላልፋለሁ ብላኛለች። በጸሎት አስቡኝ። በሰላም ገብቼ ከቤተሰቤ ጋር ከእናቴ ጋር ታገናኘኝ ድንግል ማርያም። የእናቴን ምስክር ደግሞ ገብቼ ኢትዮጵያ አገሬ እናቴ ምስክሯን ትልካለች፣ እኔ እልካለሁኝ። በሰላም ገብቼ በጸሎት አስቡኝ። በሰላም ድንግል ማርያም ታድርሰኝ። መልካም በዓል ለሁላችን ይሆናለን ይሆንላችሁ። በሰላም ያገናኘን ደግሞ ለምስክርነት ያብቃኝ። ገብቼ የእናቴንም ምስክር የኔንም ምስክር ድጋሚ ለማስተላለፍ ያብቃኝ። በጸሎት አስቡኝ። ሰላም ሁኑልኝ። አመሰግናለሁ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በግንቦት ወር የሚነበብ የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉን ድርሳን እንዲህ እናነባለን። የጌታችን የኢየሱስ ክርስቶስ ይቅርታው ምሕረቱ የከበረ መስቀሉም ግርማ ሞገስ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከዚህ በኋላ ጥበበኞችን ሁሉ ሸማኔዎችንም፣ ልብስ ሰፊዎችንና ጠላፊዎችን፣ አጣቢዎችንም፣ ብርና ወርቅንም አቅልጠው የሚሰሩ አንጥረኞችንም፣ የዚህን ዓለም ጥበብ የሚያውቁትን ሁሉንም ያመጡላት ዘንድ ጭፍሮቿንና ሕዝቡን ሁሉ ንግሥተ እሌኒ አዘዘቻቸው። እንዳዘዘቻቸው ጥበብን የሚሰሩትን ሁሉ ወደ እርሷ መጡላት። እርሷም ደግሞ አርአያውንና መልኩን አስመስለው ደግሞ ይሰሩ ዘንድ የመስቀሉን አርአያውንና ምልክቱን አሳየቻቸው። እነርሱም በመስቀሉ አርአያና ምልክት ሰርተው ለንግሥት እሌኒ ሰጧት። ንግሥት እሌኒም ከዚያ ዕለት ጀምሮ የክርስቲያን ወገኖች የሆኑትን ሁሉንም የጌታ ክርስቶስ የመስቀሉን ምልክት በዕቃዎቻቸው ሁሉ ላይ ደግሞ በሜዳ ጸብታቸውም ደግሞ ላይ በሰይፎቻቸው፣ በጦሮቻቸው፣ በፈረሳቸው ልጓም ላይም በልብሳቸውም ላይ በየአንገታቸው ውስጥ በማዕተብ ይሰሩ ዘንድ በእጆቻቸው ይይዙ ዘንድ አዘዘቻቸው። ሁሉም የክርስቲያን ወገኖች ንግሥት እሌኒን እንዳዘዘቻቸው አደረጉ። ከዚያም ዕለት ወዲህ ደግሞ በጌታ በክርስቶስ መስቀል በመታመንና በመማጸን የመስቀሉን ምልክት በዕቃዎቻቸው ሁሉ አደረጉ። የጌታ ክርስቶስ የመስቀሉ መልኩ ምልክት በየአንገታቸው ወይም በየእጃቸው እያለ የእግዚአብሔርን ምእመናን የሚያገኛቸው ክፉ ነገር ከቶ የለም። ንግሥት እሌኒም እንዲህ ባለ ግብር አምላክን በወለደች በእመቤታችን በቅድስት ድንግል ማርያም በስሟ ዳግም በጌታችን በኢየሱስ ክርስቶስ መስቀል በስሙ አብያተ ክርስቲያናትን እየሰራች ብዙ ወራት ኖረች። በኢየሩሳሌም አስቀድማ በከበረ መስቀል ስም አምላክን በወለደች በእመቤታችን ማርያም ስም ብዙዎች አብያተ ክርስቲያናትን አንጻለች። ያነጸቻቸውንም አብያተ ክርስቲያናት በወርቅ በብር ዕንቁ መርግ ጳዚዮን በሚባሉ ዕንቁዎች አስጌጣቻቸው። በየራሱም በሆነ አርአያና አምሳል አክሊልን አቀናጀቻቸው። በሃይማኖትና በምግባር የጸና እንደ እርሷ የለም። መላእክትም ደግሞ ሁል ጊዜ ይጎበኟታል። በቀንና በሌሊት እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት ያጫውቷታል። እርሷ ግን በጌታ ክርስቶስ መስቀልና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን በቅድስት ድንግል ማርያም ፍቅር ሁል ጊዜ ልቦናዋ ይሰቀላል። ቅድስት እሌኒም ስለ ጌታችን ኢየሱስ ክርስቶስ መስቀል በስሙ ታላቅ በዓልን በማድረግ ለድሆችና ለምስኪኖች ለባልቴቶችና ለሙት ልጆች ታላቅ ምሳን ደግሞ አዘጋጀች። ስለ ጌታ ክርስቶስ መስቀል ስለ ክቡር መኳንንቶችና መሳፍንቶቻችንና የሀገር ሰዎች ሁሉ ጠራቻቸው። ብዙ ላሞችንና ሰንጋዎችን በጎችንና ፍየሎችንም አሳረደች። በዚያም ዕለት የታረዱት የቁጥራቸው መጠን ላሞች ከ9,000፣ ሰንጋዎች 9,000፣ በጎች 7,000፣ ፍየሎችን የሰቡ 7,000 ዋሊያዎችና 700 ዶሮዎች 9,000 ናቸው። ያሳረገቻቸውም እንጀራ ልጦ ጉርዶ የወጣላት የተረፈ ስንዴ ቆርሶ በሚበላ መስፈሪያ 7,000 ነው። 900,000 ማድጋ የወይን ጠጅና የማር ወለላ አዘጋጀች። አንዱ የቆሮስ መስፈሪያው 12 የበቅሎ ጭነት ይሆናልና። በጌታ ክርስቶስ መስቀል ስም እንዲህ እየሰራች ሕዝቡንና አሕዛቡን ባለመለያየት ሁሉን ደስ አሰኘቻቸው። እርሷም ቅድስት እሌኒ ግን ያለ ዕረፍት በቀንም በሌሊትም ወደ እግዚአብሔር በጸሎት በጾም ትማልዳለች እንጂ ጣፋጭ ምግቦችን አትበላም፣ መዓዛቸውም የሚጥም መጠጦችንም አትጠጣም። ለስጋዋም የሚሞቃትንና የሚያደምቃትን የጌጥ ልብስንም አትለብስም ነበረ። እግዚአብሔር እያገለገለች የከበረ መስቀሉን እናቱን ቅድስት ድንግል እመቤቴ ማርያምን እያገለገለች ብዙ ዘመን ኖረች። ለእግዚአብሔር ምስጋና ይሁን፣ አሜን። እንዲህም እያደረገች በሮሜ አገር ሳለች ባሏ ተርቢኖስ ወደ ባሕር ሳይጥላት አስቀድሞ በኢየሩሳሌም ውስጥ የምታውቀውን ጳጳስ በሕይወት እንዳለ አለ ወይ ብላ ሰዎቹንም ጠየቀች። ይህም የሆነ ከባሕር በተጣለች በ37 ዓመት ነው። ብዙዎች ሰዎችም አዎን እመቤታችን በሕይወት አለ አሏት። ንግሥት እሌኒም በሕይወት መኖሩን በሰማች ጊዜ ያንን ጳጳስ ይጠሩት ዘንድ መልእክተኞችን ወደ እርሱ ላከች፣ ወደ እርሷ ይመጣ ዘንድ። መልእክተኞችም ወደዚያ ጳጳስ ደርሰው እንዲህ አሉት፣ አባታችን ሆይ፣ ንግሥት እሌኒ ወደ እኔ ና ትልሃለች አሉት። ወደ እርሷ የጠራችኝ ንግሥት እሌኒ እርሷ ማናት አላቸው። መልእክተኞችም እንዲህ ብለው መለሱለት፣ የጠራችህስ የጌታ የክርስቶስ መስቀል ከተቀበረ ከ300 ዓመት ፈልጋ ያገኘችውና ያወጣችው አሁንም ወደ ሮሜ ሀገር ያመጣችው ንግሥት እሌኒ ናት አሉት። ጳጳሱም ንግሥት እሌኒን የምትሽውን ሁሉ እፈቅድልሽ ዘንድ ነገሩ የልብሽስ ፍላጎት ምንድን ነው? አስቀድመሽ እስቲ ንገሪኝ አላት። ንግሥት እሌኒም ጳጳሱን አባቴ ሆይ፣ በምታስተዳድረው በሀገረ ስብከት ስሙ ተርቢኖስ የሚባል አንድ ነጋዴ በሕይወት ካለ ወደ እኛ እንዲመጣ ወደ እርሱ መልእክተኞችን ላክ አለችው። ጳጳሱም እሌኒን ተርቢኖስስ በሕይወት አለ፣ ነገር ግን ስለምን ፈልገሽው ነው አላት። እሌኒም ለጳጳሱ የሰጠሁት ገንዘብ በሱ ዘንድ አለኝ አለችው። ጳጳሱም የንግሥት እሌኒን ያን ነጋዴ የምትፈልጊበትን ነገር በእውነት ንገሪኝ አላት። ንግሥት እሌኒም መልሳ እንዲህ አለችው፣ በአንተ ፊት በሀገር ሰዎች ሁሉ ፊት ከእርሱ ጋር የምፈርድበት በላዩ ዕዳ አለ አለችው። እርሱም እሌኒን ያ ነጋዴ ከመምጣቱ በፊት ለእኔ የማትነግሪ ለምንድን ነው አላት። ንግሥት እሌኒም ጳጳሱን እንዲህ አለችው፣ ለእርሱ ስለሰጠሁት ገንዘብ ከእርሱ ጋር በፊትህ እፈርድ ዘንድ በሕይወት ያለ ከሆነ ወደዚህ ይምጣ ዘንድ አስቀድመህ ወደ እርሱ ላክ አለችው። ጳጳሱም እሌኒን እርሱስ በደህና አለ አላት። ይህንን ብሎ ይህ ጳጳስ ይጠሩት ዘንድ ወደ ነጋዴ ተርቢኖስ መልእክተኞችን ላከ። እንዲህ ሲል ወደ እኔ ወደ ንግሥትም ፈጥነህ ና አሉት። ተርቢኖስም ከመልእክተኞች ጋር ፈጥኖ መጣ። ጳጳሱን በንግሥት እሌኒ ፊት ቆማ ሚስቱ የነበረች እሌኒም ወደ ባሕር ባናስ ሳጥንና አድርጎ ወደ ባህር የወረወራት ባሏ እንደሆነ አወቀችው። እርሱ ግን ወደ ባህር በወረወራት ጊዜ ወዲያውኑን የሰጠመች መስሎታልና እርሷ ሚስቱ እሌኒ እንደሆነች አላወቀም። ንጉሡም እሌኒን ጳጳሱን አባቴ ሆይ፣ በፊትህና በሕዝቡ በአሕዛብ ሁሉ ፊት በካህናቱ መካከል ሚስት እንዳለች ወይም ድንግል እንደሆነ ጠይቁልኝ፣ መርምሩልኝ አለችው። ጳጳሱም ተርቢኖስን ልጄ ሆይ፣ በዓለም ውስጥ ኑሮህ እንዴት ነው? ኑሮህስ እንዴት ነው? ሚስት አለችህን ወይም የለችህም? ወይም ፈጽሞ አላገባህም አለው። ተርቢኖስም በንግሥት ፊትና በካህናት በጉባኤ ፊት ለጳጳሱ እንዲህ ብሎ መለሰለት። አባቴ ሆይ፣ አስቀድሞ ግን ደግ የሆነች ያማረች የተወደደች የከበረችና የተባረከች ሚስት ነበረችኝ። በፍቅር በሰላም በአንድነት እንኖር ነበረ። እንዲህም በፍቅር በሰላም ተድላ ደስታ በቤታችን ውስጥ በአንድነት ስንኖር በሀገራችን ታላቅ ረሃብ መጣ። እኛም በረሃብና በጥም እጅግ ተሰቃየን። ከችግራችን ብዛት የተነሳ ወደ ሌላ አገር በአንድነት ተሰደድን። እኔና ሚስቴ ሁለታችን ስንጓዝ በመንገድ ላይ ሽፍቶች ተገናኙንና ከበቡን፣ ተከተሉንም። እኔ በመሮጥ ከሽፍቶች እጅ አመለጥኩ። ሚስቴ ግን በመቅረቷ በሽፍቶች እጅ ተያዘች። እኔ ሳመልጥ ሚስቴን ሽፍቶቹ ገደሏት። ወይም ኋላዬም ደግሞ በተመለስኩ ጊዜ ፈለግኳት፣ በሽፍቶችም እጅ ሙታ አገኘኋት። የስጋዋም በድን በመንገድ መካከል ተጥሎ ነበረ። እኔም ስለ ሚስቴ ይህ መከራ ለቅሶና ሐዘን አግኝቶኛልና በዚያን ጊዜ አልቅሼ በመንገድ መካከል ቀበርኳት። ከዚህም በኋላ እኔ ወደ ቤቴ ተመለስኩ። ንግሥት እሌኒም በሽፍቶች እጅ የሞተችብህ ሚስት ስሟ ማን ነው? ተርቢኖስ መልሳ ጠየቀችው። ተርቢኖስም ስሟ ግን እሌኒ ይባላል አላት። ንግሥት እሌኒም ከተርቢኖስ አፍ ይህን ነገር በሰማች ጊዜ አንተ ሰው የቀድሞ ክፋትህና ክህደትህን አልተውክምን? በፈጣሪ በእግዚአብሔር ፊት ዳግም በጳጳሱና በካህናቱ ፊት በሕዝቡና በአሕዛብ ሁሉ ፊት እንዲህ ሐሰትን ትናገራለህ። ሐሰትን እንጂ እውነትን አልተናገርክም። የሁላችን አባት ዳዊት ሐሰት የአመፅ አበጋዝ ነው ያለውን ለምን አላሰብክም? ተርቢኖስ ሆይ፣ ከእንግዲህም ደግሞ ሐሰትን ብትናገር አንተ ራስህ ነፍስህን ታጠፋታለህ፣ ሚስትህ ግን በሕይወት አለች እንጂ አልሞተችም። አሁን ከላይ ከፍ ብዬ አንገትህን ከታች ዝቅ ብዬ እግሮችህን በሰይፍ ቆርጬ እንዳልገላግልህ ስለዚህ ነገር እውነቱን ንገረኝ አለችው። ተርቢኖስም ይህን ነገር ከንግሥት እሌኒ አፍ በሰማ ጊዜ ፈራ፣ ደንግጦም ተንቀጠቀጠ። የሰራውን ሁሉ እንዳወቀችበት ጠረጠረ። ነገር ግን እርሷ ሚስቱ እሌኒ እንደሆነች ደግሞም አላወቀም። ተርቢኖስም ከመፍራቱ ብዛት የተነሳ ለንግሥት እሌኒ መልሶ እንዲህ አላት፦ እመቤቴ ሆይ፣ በንግሥት ፊት፣ በጳጳስና በካህናት፣ በሕዝቡና በአሕዛብ ፊት፣ በፈጣሪም በእግዚአብሔር ፊት ሐሰት መናገር አይገባኝም። አሁን ግን እውነተኛውን ነገር እናገራለሁ። ነገሩም ይህ ነው። እኔና ሚስቴ በሰላም በፍቅር በተድላ በደስታ በአንድነት ስንኖር እነግድ ዘንድ ከአንድ ነጋዴ ጋር ከሀገሬ ወጥቼ ወደ ሌላ ሀገር ሄድኩ። እየነገድኩም 6 ዓመት ያህል ብዙ ዘመናትን አሳለፍኩ። ከዚህ በኋላ ወደ ሀገሬ እመለስ ዘንድ ተነሳሁ። ከብዙዎች ነጋዴዎች ጋር ስንጓዝ በጉዞ መካከል አንዱ ነጋዴ ወንድሜ ሆይ፣ በዓለም ስለሚኖሩ ሴቶች ስለ አመጻቸውና ስለ ኃጢአታቸው እኔ አደንቃለሁ አለኝ። እኔም አመጻቸውና ኃጢአታቸው ምንድን ነው ብዬ መለስኩለት። እርሱም ሚስቴ በእውነት ምድራዊ ንጉሥና በእግዚአብሔር ላይ ከሚያምፁ በዱር በበረሃ ከሚኖር ከአንድ ወንጀለኛ ሰው ጋር ኃጢአትን እንደሰራችና እንዳመነዘረች ሰማው አለኝ። እኔም እንዲህ ስል መለስኩለት፣ ሚስቴ በሃይማኖቷ ስላልጸናች በምግባሯ ስላልተሸለመች ይህን ኃጢአት ሰራች። የእኔ ሚስት ግን በሃይማኖቷ የጸናች ምግባሯም ያማረ የቀና ስለሆነ ይህን ስራ አትሰራም አልኩት። ያም ነጋዴ መልሶ እንዲህ አለኝ፣ እኔ ወደ ቤትህ ብሄድና ሚስትህ እሌኒ ወዳለችበት ብገባና በቤትህ ውስጥ ከእርሷ ጋር ብበላና ብጠጣ የልቤን ፍላጎት ከእርሷ ጋር ብፈጽም ምን ትሰጠኛለህ አለኝ። እኔም እንዲህ ስል መለስኩለት፣ ከሚስቴ እሌኒ ጋር ይህን ስራ ብሰራ ይህንን ስራ መስራትህ ይቅርና ፊቷን ብታይ ገጿንም እንዴት እንደሆነ ብታውቅ እኔ ወርቄንና ብሬን ከታናሽነቴ እስከ ዛሬ ያጠራቀምኩትን ሁሉ እሰጥሃለሁ። ነገር ግን ይህን ስራ ካልሰራ አንተ ስለኔ ምን ትሰጠኛለህ አልኩት። ነጋዴውም እኔ ይህን ስራ ካልሰራሁማ ከሚስትህም ጋራ ፍላጎቴን ካልፈጸምኩ እንዳንተ ቃል ወርቄንና ብሬን ከታናሽነቴ ጊዜ ጀምሮ የሰበሰብኩትን እሰጣለሁ አለኝ። በዚህ ምክር በዚህ ነገር ተስማማን። እንዳንካካድም የፈጣሪያችን እግዚአብሔርን ስም እየጠራን ጽኑ መሐላን እርስ በርሳችን ተማማልን። ከዚህ በኋላ ያ ነጋዴ ሚስቴ እሌኒ ወዳለችበት ወደ ቤት ሄደ። ከዚያም ተመልሶ ወደ እኔ መጣና ተገናኘኝ። እኔም ወንድሜ ሆይ ያመጣጥህ ነገር እንዴት ነው በማለት ጠየቅኩት። እርሷም እንዲህ ብሎ መለሰልኝ፣ እኔ ወደ ቤትህ ውስጥ ገባሁ፣ ሚስትህም እሌኒም በፍጹም ደስታ ተቀበለችኝ። የተዘጋጀ ማዕድን ሙሉ የሆነን የወይን ጠጅን አቀረበችልኝ። በልቼ ጠጥቼ ጠገብኩ። ከእርሷም ጋር ፍላጎቴን ፈጸምኩ። ከአንተም ይልቅ አብዝታ ወደደችኝ። ከመውደዷ ብዛት የተነሳ ገንዘቧን ሁሉ ወርቋን፣ ብሯን፣ ዕንቁዎቿን ሰጠችኝ አለኝ። እኔም እንዲህ ስል መለስኩለት፣ የእኔ ሚስት እሌኒ በሃይማኖቷ የጸናች በምግባሯም በበጎ ስራዋ ያጌጠችና ያማረች ስለሆነች ይህን ስራ አትሰራም፣ ፈጽሞ አላምንህም አልኩት። እርሱም ሚስትህ እሌኒ በሃይማኖቷ የጸናች በምግባሯም ያማረች ከሆነች ይህን ቀለበትና ይህን ዕንቁ ባህሪ ውሰድና ተመልከተው፣ ሚስትህ ነውን ወይም ሌላ ሴት? ይህን ብሎ ያንን ዕንቁ ሰጠኝ። በዚያን ጊዜ ከእጁ ተቀብዬ ተመለከትኩት። በእውነት የሚስቴ እንደሆነ ደግሞ አወቅኩኝ። በዚህንም ጊዜ እጅግ አዘንኩ፣ ብዙ እንባም አፈሰስኩ። እርሱም የተከራከርንበትን እርስ በርሳችን እንዳንካካድ የፈጣሪያችንም የእግዚአብሔርን ስም ጠርተን የተማማልንበትን ገንዘቤን ወርቄንና ብሬን ስጠኝ አለኝ።
እኔም ከታናሽነቴ እስከዚያች ዕለት የሰበሰብኩትን 6 ዓመት ያህልም የደከምኩበትን ወርቄንና ብሬን ገንዘቤን ሁሉ ወዲያውኑ ሰጠሁት። እኔም የዕለት እራት ያጣው ድሃ ሆንኩ። እያዘንኩና አብዝቼ በማልቀስ ደግሞ ተመልሼ ራቁቴን ወደ ቤት የገባሁ። ስለዚህም ልቤ ነደደ። በእርሷም ላይም ተቆጥቼ በናስ ሳጥን አስገብቼ እጅግ ጥልቅ ከሆነ ባህር ውስጥ ጣልኳት። ከዚያ በኋላ ደህና እንደሆነ ወይም ሙታ እንደሆነም አላውቅም። እኔም ወደ ቤት የተመለስኩ። ይህን ብሎ ከመጀመሪያው እስከ መጨረሻው የሆነውን ሁሉ ተርቢኖስ ነገራት። ንግሥት እሌኒም ይህን ነገር ከተርቢኖስ አፍ በሰማች ጊዜ ክቡር ምስጉን የሆነ እግዚአብሔርን አመሰገነችው፣ እጅግም ደስ አላት። እሌኒም ተርቢኖስን ያ ነጋዴ በሕይወት አለን አለችው። እርሱም አዎን አለ አላት። በዚያን ጊዜ ያን ነጋዴ አስጠርቶ ወደ እርሷ ያመጣው ዘንድ ጳጳሱን ለመነችው። ጳጳሱን በፍጥነት ያመጡት ዘንድ መልእክተኞችን ላከ። መልእክተኞችም አምጥተው በንግሥት እሌኒ ፊት አቆሙት። ያንን ነጋዴ በአየች ጊዜ ንግሥት እሌኒ እንዲህ አለችው፣ አንተ ስራህ የከፋ ሐሰትን አመፅን የምታደርግ ሐሳብም ክፉ የሆነ በላይህ ሞት እንዳለ እወቅ። ይቺ አንደበትህም በሕመም በሞት እንደምትለወጥ ስጋህም በሞት ማሰሪያ እንደምታሰርና እንደሚጠፋ እወቅ። ዛሬ ግን በጳጳስና በካህናት ፊት በሕዝብ ፊት እውነት ነገርን ተናገር፣ አትዋሽ። እስቲ ለእኔ ለሕዝቡም ሁሉ ንገረኝ፣ የተርቢኖስን ሚስት ታውቃታለህን? ወይስ ዓይኖቿን እንኳን አይተሃታልን? በእጅህም ይዘሃት እንደሆነ ወደ ቤቷ ውስጥም ገብተህ ከእርሷ ጋር አመንዝረህ ከሆነ አፍ ላፍ ተነጋግራችሁ ከሆነ ወይን ዓይን ላይን ታይታችሁ ከሆነ ንገረኝ አለችው። በዚያን ጊዜ ያ ነጋዴ በታላቅ ድምፅ በማሰማት የሆነውን ሁሉ ሊናገራት ጀመረ። ለንግሥት እሌኒም እመቤቴ ሆይ እኔ እውነቱን እነግርሻለሁ፣ የተርቢኖስ ሚስት እሌኒን እኔ አላየኋትም። ወደ ቤቷም ገብቼ አፍ ላፍ አልተነጋገርኩም፣ የልቤን ፍላጎት በእርሷ ዘንድ አላገኘሁም አላት። ነገር ግን ሁለታችን እኔንና ተርቢኖስን ስለ እርሷ አስቀድመን ተከራከርን። እርሱ ሚስቴ በሃይማኖቷ የጸናች በምግባሯም ያማረች ናት ስላለ እኔ ወደ ቤትህ ሂጄ ከሚስትህም እሌኒ ጋራ ደግሞ የልቤን ብፈጽም ምን ትሰጠኛለህ አልኩት። ተርቢኖስም የእኔ ሚስት እሌኒ በሃይማኖቷ የጸናች በምግባሯም ያማረች ስለሆነች ይህንን ስራ አትሰራም። አንተ ይህን ስራ ከሰራ ሚስቴን እሌኒን በዓይኖች እንኳን ብታያት ከታናሽነቴ ጀምሮ እስከ ዛሬ የሰበሰብኩትን ገንዘቤን ጥሪቴን ሁሉ እሰጥሃለሁ አለኝ። ዳግመኛም አንተ ከሚስቴ እሌኒ ጋራ ይህን ስራ ካልሰራ ምን ትሰጠኛለህ አለኝ። እኔም ደግሞ ከሚስት እሌኒ ጋራ ይህን ስራ ካልሰራሁ ገንዘቤን ጥሪቴን ሁሉ እሰጥሃለሁ አልኩት። ይህንን ተከራከረን። እርስ በርሳችን እንዳንካካድ የአምላካችን እግዚአብሔርን ስም እየጠራን በዚህ ነገር ጽኑ መሐላን ተማማልን። ከዚህ በኋላ ተርቢኖስ ቤት ተጓዝኩና ከደጁ ደረስኩ። ቁሜ ስመለከት በከበረች እሌኒ ደጅ አንዲት ሴት አገኘው። ወደ እሌኒም ቤት አስገብታ ታገናኘኝ ዘንድ የልቤን ፍላጎት ሁሉ ነገርኳት። እርሷም የተርቢኖስን ሚስት እሌኒን ማየት የሚችል ማንም የለም ብላ ደግሞ መለሰችልኝ። ዳግመኛም ከአገልጋዩ ጋር ተገናኘኝ ዘንድ ነገርኳት። በዚያን ጊዜ አገልጋዩን ጠርታ አገናኘችኝ። እኔም የልቤን ፍላጎት ሁሉ ነገርኳት። ወደ ተርቢኖስ ሚስት ደግሞ ወደ ከበረች እሌኒ ወደ ቤቷ ውስጥ እንድታስገባኝ ለመንኳት። ብዙ ወርቅን ብርን ሰጠኋት። ያችም አገልጋይ እንዲህ ስትል መለሰችልኝ፣ ይህ ስራ ለእኔ አይቻለኝም። እመቤቴ እሌኒን ከባሏ ተርቢኖስ በቀር ሌላ ወንድ የሚያያት የለም። ወንድ ወደ እርሷ መግባቱ ይቅርና ሴቶች እንኳ ወደ ክብር እሌኒ ቤት አይገቡም አለችኝ። እኔም እንዲህ ስል ደግሞ መለስኩላት፣ ወደ እርሷ አስገብተሽ እኔን ከእርሷ ጋር ማገናኘት የማይቻልሽ ከሆነ ባሏ ተርቢኖስ የሚያውቀውን ሌላ ሰው የማያውቀውን ከክብርት እሌኒ ከጌጦቿ አምጭልኝ አልኋት። ያችም አገልጋይ እንዲህ ስትል መለሰችልኝ፣ ቤቷ በጠንካራ ቁልፍ የተቆለፈና የታሸገ ነው፣ በየት ገብቼ አመጣልሃለሁ አለችኝ። እኔም ለዚህ አገልጋዮች እንዲህ ስል መለስኩላት፣ እኔ ከግድግዳው ስር አፈሩን እጠርግልሻለሁ ወይም ደግሞ የቤቷን ደግሞ ጣሪያ ከግድግዳው አነሳልሻለሁ። አንቺም በብዙ ድካም ጭንቅ በሆነ ስራ በመዳህ ደግሞ ገብተሽ ክብርት እሌኒን በአንገቷ የምታደርገውን የወርቅ ሐብል አምጪልኝ አልኳት። ያችም አገልጋይ አሰራሩ እንዲህ አይደለም፣ ነገሬን የምትቀበለኝ ከሆነ እኔ እመክርሃለሁ። እነሆ አንተ በሀገራችን ሜዳዎች ውስጥ ከወዲያ ወዲህ እየተመላለስክ ጥሩምባ በመንፋት ነጋዴዎች መጡ፣ ባህሩን ተሻግረው ደረቅ ምድር ረገጡ፣ በሀገራቸው ደረሱ፣ ተቃረቡ እያልክ አዋጅ ንገር ብላ መከረችው። እኔም እመቤቴ እሌኒን ጥሩምባ ሲነፋ የአዋጅ ነጋሪን ቃል ሰማው። ሕዝቡም ሁሉ ነጋዴያን መጡ፣ ከባህር ወጥተው ደረቅ ምድርን ረገጡ፣ በየሀገራቸው ድረስ ተቃረቡ ሲሉ ሰማው። ይህ ነገር እውነት ከሆነ ጌታችን ተርቢኖስ የሚመጣ አይደለንም? ገላሽን ለምን አትታጠቢም? ጠጉርሽም ለምን አታሰርይም? ሽቱንም የማትዘግቢ ለምንድን ነው እላታለሁ። ገላዋንም ስትታጠብ በአንገቷ የምታደርገውን የዕንቁ ሐብል ታወጣዋለች። ወዲያውኑ ሰርቄ አመጣልሃለሁ አለችው። እኔም ያቺ አገልጋይ እንዳለችኝና እንዳመለከተችኝ ነጋዴያን መጡ፣ ከባህር ወጡ፣ በሀገራቸው ደረሱ እያልኩ ጥሩምባ በመንፋት አዋጅ ተናገርኩ። ያን ጊዜ እሌኒ በአንገቷ ውስጥ የምታደርገውን ዕንቁ ባህርያንና ወርቋን ሌሎችንም ያማሩ የጌጥ ዕቃዎች አምጥታ ሰጠችኝ። እኔም ከዚያ ደግሞ አገልጋይ ከእጇ እሌኒ ያማሩ የነጹ ዕቃዎች ደግሞ ተቀበልኩ። እጅግም ደስ አለኝ። እሊህንም ያማሩና የነጹ ዕቃዎች የቅድስት እሌኒንም የአንገቷን ሐብል ይዤ ወደ ተርቢኖስ ተመልሼ ሄድኩ። ከእርሱ ጋር ተገናኝተን በአንድነት ተቀመጥን። ተርቢኖስም ወንድሜ ሆይ ተመልሰህ አመጣጥህ እንዴት ነው? ሚስቴን እሌኒንስ አገኘሃት? አመላለስህስ እንዴት ነው አለኝ። እኔም እንዲህ ስል መለስኩለት፣ በእውነት ወደ ቤትህ ውስጥ ገባሁ፣ ሚስትህ እሌኒንም አገኘኋት። በፍጹም ደስታ ተቀበለችኝ። ከአንተም አብዝታ ወደደችኝ፣ የልቤንም ፍላጎት ፈጸመችልኝ። ከአንተ ይበልጥ ስለወደደችኝ እኔም ወደድኳት። ስለዚህም ብዙ ወርቅና ብር ሰጠኋት፣ እርሷም ያላትን ሰጠችኝ አልሁት። ተርቢኖስም ወንድሜ ዋሸህ፣ እኔ አላምንህም። እንዲህ ያለ ስራ የኔ ሚስት አይደለችም። ሚስቴ እሌኒ ይህን ስራ ፈጽሞ አትሰራም። እርሷ በሃይማኖቷ የጸናች በበጎ ስራዋም ያማረች የተሸለመች ናትና ይህን የሐሰት ነገር ከየት አገኘኸው? እኔ አላምንህም አልኩት። እኔም እንዲህ ስል መለስኩለት፣ ሚስት እሌኒ በሃይማኖቷ የጸናች በበጎ ስራዋም ያማረች የተሸለመች ከሆነች ይህ ዕንቁ ባህሪ ከወዴት ተገኘ? እስቲ ተመልከተው። ካላየኸውም ደግሞ በኋላ ወንድሜ እመነኝ። ይህንን ብዬ የክብርት እሌኒን የአንገቷን ሐብል ባሪያዋ ሰርቃ የሰጠችኝን ሰጠሁት። ይህንን ቀለበትና የወርቅ ሐብል ተርቢኖስ ከእጄ ተቀብሎ ተመለከተው፣ አየው። እውነት በእውነት የሚስቴ እሌኒ እንደሆነ አወቅኩ። ሳይወለውል ሳያድር መርምሮ ነገሩን ሳያውቅ ሚስቱ እሌኒን እኔ እንዳገኘኋት በዚህ ምልክት ብቻ አመነ። እኔም ገንዘቡን ሁሉ ይሰጠኝ ዘንድ ዘበዘብኩት። እኛ እንደ ተከራከርንና እርስ በርሳችን እንደ ተማማልን እርሱም ገንዘቡን ሁሉ ጥሪቱን 6 ዓመትም የደከምኩበትን ሰጥቶኝ ባዶውን ወደ ቤት የገባ። እኔም ብዙ ወርቅና ብር በማግኘቴ ፈጽሞ ደስ አለኝ። እንደ ታናሽ እምቦሳም ዘለልኩ። ለዚህም ስራ የነገሩት ምክንያት ይህ ነው። እመቤቴ ሆይ የቀድሞ ይቅርና ዛሬም ቢሆን ጥቁር እንደሆነች ወይም ቀይ፣ አጭር እንደሆነች ወይ ረጅም የከበረች እሌኒን አላውቃትም አለ። ይህንን ብሎ ከመጀመሪያው እስከ መጨረሻው ነገራት። ንግሥት እሌኒም ከዚያ ነጋዴ አፍ ይህን ነገር በሰማች ጊዜ አንተ ሰው ዛሬ ግን አንደበትህ እውነት ነገርን ተናገረ፣ ለእውነት ነገርም አፍህ ምስክር ሆነ። ስለዚህ ለፈጣሪ ምስጋናን ማቅረብ ይገባል አለችው። እርሷም እሌኒ በምድር ላይ ወድቃ ሰገደች።
ከባሕር ስጥመት ያዳናትን አሸናፊ እግዚአብሔርንም አመሰገነች። ከዚያም በኋላ ንግሥት እሌኒ ጳጳሱን አባቴ ሆይ ያቺ አገልጋይ በሕይወት ካለች ያመጧት ዘንድ እዘዝ አለች። እርሷም ያመጧት ዘንድ መልእክተኞችን ላከ። መልእክተኞችም እንደታዘዙ አምጥተው በንግሥት እሌኒ ፊት አቆሟት። ንግሥት እሌኒ ያችን አገልጋይ ባየቻት ጊዜ እንዲህ አለቻት፣ አንቺ ክፉ ነገሮችን ኃጢአት የምታፈልቂ፣ በክፉ ስራ ለሰይጣን ልጅ የሆንሽ ክፉ ሴት፣ አመፅን ኃጢአትን የምትወልጂ፣ በራስሽ ፍቃድ ጥፋትን አስገኘሽ አንቺ ጥፊ ባህር ጠፍ ባሪያ። አሁንም አምላካችን ጌታ እግዚአብሔር በቸርነቱ ብዛት የምትሰሪውን ክፉ ስራሽን ሁሉ ገለጠብሽ። ዛሬ ግን ከፍጥረት ሁሉ ፊት ለፊት ከእውነተኛ ፍርዱ የምታመልጭበት የለሽም። አሁንም በጳጳስና በካህናት ፊት በሁሉም ሕዝብ ፊት እኔ እጠይቅሻለሁ። ያን ነጋዴ እሌኒን ታውቂያቸዋለሽን? እስቲ ንገሪኝ። ወይም ደግሞ በዓይኖቼ አይታዋለችን? ወይም ወደ ቤቷ በግልጽ ገብቷልን? ወይም የድምፁን ጩኸት ሰምታለችን? እነሆ አሁን የልዑል ምሳር በላይሽ ተቃጥቷልና አለቻት። በዚያን ጊዜ በጳጳስና በካህናት በሕዝቡ ሁሉ ፊት ያቺ አገልጋይ በታላቅ ድምፅ አሰምታ ተናገረች፣ እንዲህ ስትል፦ እመቤቴ ሆይ፣ ያንን ነጋዴ እሌኒ አላየችውም፣ እርሱም ፊቷን አላየም፣ ድምጿንም አልሰማም። ነገር ግን በገንዘብ ምክንያት ግድ ስላለኝ በሐሰት ነገር በራሴ ፍቃድ ከቤቷ እስከምታጣት ድረስ ይህን ሁሉ ብዙ መከራ ወደ እርሷ ላይ አመጣው። ይህንና ይህን የመሰለውን ለጳጳሱና ለንግሥት እሌኒ በካህናቱ በሕዝቡ ፊት ያደረገችውን ሁሉ ከመጀመሪያው እስከ መጨረሻው ነገረቻቸው። ወዲያውኑ በተሰበሰበው ሕዝብ መካከል ይገድሏት ዘንድ ንግሥት እሌኒ ጭፍሮቿን አዘዘች። ጭፍሮቿም እንደታዘዙ ገደሏት። ንግሥት እሌኒ ያንን ነጋዴ በሐሰትና በተንኮል ከእጆቿ የተቀበልከውን ገንዘብ ሁሉ በአንተ ዘንድ አንድም ሳታስቀር ለተርቢኖስ መልስለት አለችው። ያም ነጋዴ ምንም ሳያስቀር በእጁ ተቀብሎ የወሰደውን ገንዘቡን ሁሉ ለተርቢኖስ መለሰለት። በዚያም በኋላ ያንን ነጋዴ ሁለት እጆቹን በክንዱ ክንዱን አስቆረጠችው። ከዚያ በኋላ ተርቢኖስን ሚስትህ የነበርኩ እሌኒ እኔ ነኝ። አንተ ግን በብረት ሳጥን አድርገህ ወደ ባሕር ስትጥለኝ አመፅንን ክፋትን የምትሰሪ አንቺ ክፉ ሴት ስራሽ ይከተልሽ። ስራሽ መልካም ከሆነ ያድንሽ፣ ክፉ ከሆነ ግን ያጥፋሽ ብለህ ተናገርከኝ። ይህንን እያልክ ከጥልቅ ባህር ውስጥ ጣልከኝ። ለእኔ ግን ንጹሕ የሆነ ስራዬ በጎ እውነተኛ ሃይማኖቴ ተከትሎኝ ክብር ይግባውና ፈጣሪና ጌታ ኢየሱስ ክርስቶስ በቸርነቱ ብዛት አሁን ካለሁበት ደረጃ ላይ አደረሰኝ አለችው። እርሱም ለአዳም መድኃኒቱ የሆነ በእርሱም ዘንድ ደግሞ አድሎ ለሌለው በውስጡ እንዳልሞት ከባሕር አውጥቶ ከንጉሡ ቁንስጣ ጋር አገናኘኝ። እርሱም ሚስቱ አድርጎ አነገሰኝ። ሃይማኖቱ የቀና ብልህ አዋቂ የሆነ እግዚአብሔር የሚወድና የሚፈራውን ቁስጥንጢኖስን ወለድኩ። ንጉሥ ቁንስጣም ከዚህ ዓለም በሞት ተለየ። በተለየም ጊዜ ደግሞ እግዚአብሔር በእርሱ ዙፋን ላይ አስቀመጠኝ። ስለዚህም በነገስኩበት ወራት ጌታ ኢየሱስ ክርስቶስ ዓለምን ለማዳን አዳምንና ልጆቹን ለማዳን የተሰቀለበትን አዳኝ የሆነ መስቀሉን ፈለግኩ። በፈለግኩበትም ጊዜ የጌታዬ ክርስቶስ መስቀል አገኘሁት። ጥልቅ በሆነ በመቃብር ጉድጓድ ከተቀበረ ከ300 ዓመት በኋላም አወጣሁት። አሁንም እውነት የሚፈርድ እግዚአብሔር እነሆ ስራዬን ተመልክቶ ፈረደ፣ እውነተኛ ምስክርም ሆነኝ። ከአንተም ጋር አገናኝቶ ዓይን ለዓይን አስተያየን። የጌታ ኢየሱስ ክርስቶስ የአማረ የቸርነቱ ብዛት በአንተና በእኔ በሕዝብ ሁሉ በተሰበሰቡት ጉባኤ መካከል ተገለጠ አለችው። ጳጳሱና ካህናት ሕዝቡና አሕዛብ ሁሉም ይህን ድንቅ ነገር የሆነውን ተአምር በሰሙ ጊዜ በምድር ላይ ወድቀው ሰገዱ። ይህን ሁሉ ድንቅ ተአምራትን ያደረገ ምስጉን እግዚአብሔርን አመሰገኑት። ንግሥት እሌኒንም አከበሯት፣
እጅግም አደነቋት። የእናታችን የቅድስት እሌኒ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት።
ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። የይቅርታ አምላክ ይቅር ይበለን ይዘከረን። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። ይቅርታው ምሕረቱ ከክቡር አባታችን ተክለ ሃይማኖት ልጆች ጋራ በእውነት ለዘላለሙ ይኑርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የእሁድ ሌሊት 6 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ከመቃብር ውስጥ ተነሳ፣ አዳምንም ከልጆቹ ጋር አዳነው። ፈጽሞ ጠፍቶ የነበረ መልኩንም አደሰለት፣ የልጅነት ክብርን ደግሞ ሰጠው። ጌታችን በተነሳ ጊዜ ምድር ደነገጠች፣ ታላቅ ንውጽውጽታም ሆነ። ሙታን ተነስተው ወደ ቅድስት ሀገር ኢየሩሳሌም ገቡ። ጌታችን እንደተነሳና ሙታንን ሁሉ እንዳነሳ በታላቅ ድምፅ ሰበከ። የተነሱትም ሙታን ወደ ዘመዶቻቸው የሚሄዱ ሆኑ። ዘመዶቻቸው አርብ ዕለት የሰራችሁት ምንድን ነው አሏቸው። እነዚያም አንድ ሰንበትን የሚሽርና መሳሂት ሰው ከመስቀላችን በቀር ምንም አልሰራንም ብለው የመልሶላቸዋል። እሊያም የተነሱት ክብር ይግባውና አምላክ ነው እንጂ መሳሂት አይደለም፣ አዳምን ከልጆቹ ጋር አድኖታልና ሲኦልንም በዝብዞታልና እኛም ከመቃብራችን ውስጥ አውጥቶናልና በእርሱ ሞትም የሞትን ስልጣን አጥፍቷልና አሏቸው። እንዲህም እያንዳንዱ ሰው አባቶቹ ወደ ልጆቻቸው፣ ልጆቹም ወደ አባቶቻቸው፣ ወንድም ወደ ወንድሙ፣ እህትም ወደ እህቷ፣ አማትም ወደ ምራቷ ይሄዱ ነበረ። ሰው ሁሉ ወደ ቤተሰቡና ወደ ወገኑ በመሄድ በሲኦል ያየውን የጌታችን እውነተኛ ነገርን ይነግራቸዋል። ይህ ምስክርነትም በአይሁድ ላይ በዛ። እነርሱም የእኛ ወገን አይደላችሁም፣ አናውቃችሁም አሏቸው። ሙታን እንዲህ ብለው መለሱላቸው፣ በሞቱና ልዩ በሆነ በትንሣኤው ያዳናችሁን በአርአያውና በምሳሌው የፈጠራችሁ ፈጣሪያችሁ እግዚአብሔር አትካዱ አሏቸው። አይሁድም ይህንን ነገር በሰሙ ጊዜ አፈሩ፣ እጅግም ደነገጡ። ወዮልን ወዮታ አለብን፣ እንደ ዮርዳኖስ ውሃ ብዙ የሆነ እንባ ጋራ በፊቱ ከንስሐ በቀር የሚጠቅመን እንደሌለ ታያላችሁን አሉ። ይቅርታው ምሕረቱ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የክብር መስቀሉ በረከት ከሁላችን ከሕዝበ ክርስቲያን ይህንን ድምፅ ከምንሰማው በሙሉ ያድር ዘንድ የአምላክ በጎ ፈቃድ ይሁንልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁንም አንድ የቆም ብላችሁ like ያላረጋችሁ like በማድረግ፣ share ያላረጋችሁ share በማድረግ የእናታችን የቅድስት እሌኒን ተጋድሏን የክብር መስቀሉን ድርሳን ለዓለም ታደርሱ ዘንድ በኢየሱስ ክርስቶስ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ግንቦት 10 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 10 በዚህ ቀን የከበሩ ጻድቃን ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል የእረፍታቸው መታሰቢያ ነው። እሊህ ለአይሁድ ንጉሥ ለኢዮአቄም ልጆች ናቸው። ዳንኤልም የእህታቸው
ልጅ ነው። በምርኮ ጊዜም ከእስራኤል ልጆች ጋር ተማርከው ወደ ባቢሎን ወረዱ። ከእስራኤል ልጆች ምርኮ ውስጥ በመብልና በመጠጥ እያስተማረ አሳድጎ በሰራዊቱ መካከል ጭፍሮች ያደርጋቸው ዘንድ ነውር ነቀፋ የሌለባቸውን ወጣቶች ንጉሥ መረጠ። እሊህም ከተመረጡት ውስጥ የተቆጠሩ ሆኑ። የእህታቸው ልጅ ዳንኤልም ምግባቸውን በሚሰጧቸው ጊዜ አረማውያን ከአረዷቸው ውስጥ መብላትና አልወደዱም። ከንጉሥ ማዕድም ከሚመጣ ከስጋው እንዲያበላቸው እንዲያጠጣቸው አለቃውን ለመኑት። እግዚአብሔር በባለሟሎች አለቃ ፊት ቸርነቱን አደረገላቸው። የባለሟሎች አለቃ ንጉሥ ጌታዬን እፈራዋለሁ፣ የምትበሉትንና የምትጠጡትን ምግባችሁን ስለ አዘዘ ከባልንጀሮቻችሁ እናንተ ከስታችሁ ቢያያችሁ ንጉሥ ራሴን ይቀጣኛል አላቸው። እነሱ ላይ ደግሞ ተሹሞ አማሲድን እንዲህ ደግሞ አሉት፣ እኛ ባሮችህ 10 ቀን ፈትነን ከምድር ዘር ሽምብራን ይስጡን እንብላ ዘንድ ውሃንም እንጠጣ ዘንድ። ቃላቸውንም ሰምቶ 10 ቀን ፈተናቸው። 10 ቀንም ካለፈ በኋላ የንጉሡን ማዕድ ከሚመገቡ ከእነዚያ ልጆች ይልቅ ሰውነታቸው ወፍሮ መልካቸውም አምሮ ታየ። ከዚህ በኋላ አሚሳድ የሚበሉትን ምግብ የሚጠጡትን ወይን እየወሰደ ለአራቱ ሁሉ ልጆች ሽምብራ ይሰጣቸው ነበረ። እግዚአብሔር እውቀትንና ጥበብን መጽሐፍትን ማንበብን ሁሉ ማስተዋልን ሰጣቸው። ከዚህ በኋላ ንጉሥ ያዘዘው ቀን በተፈጸመ ጊዜ ወደ እርሱ አመጧቸው። የባለሟሎች አለቃ ወደ ንጉሥ ናቡከደነጾር አገባቸው። ንጉሡም ጠየቃቸው። በሰው ሁሉ ዘንድ እንደ አናንያ፣ እንደ ዳንኤል፣ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሡም ፊት ደግሞ ቆሙ። ንጉሡም የፈለገውን የምክርንና የጥበብን ነገር ሁሉ በግዛቱ ካሉ ጠንቋዮችና አስማተኞች ሰዎች ሁሉ ይልቅ በነሳቸው ዘንድ 10 እጥፍ አገኘ። ንጉሡም እጅግ ወደዳቸው። በባቢሎን አገር ሁሉ ላይ ደግሞ ገዢዎች አድርጎ ሾማቸው። ንጉሡም ጣዖትን ከወርቅ ባሰራ ጊዜ ሰዎች ሁሉ እንዲሰግዱለት አዘዛቸው። ሦስቱ ልጆቹም ለዚያ ጣዖት ባልሰገዱ ጊዜ የሚቀኑባቸው ወደ ንጉሥ ነገር ሰርተው በንጉሥ ፊት አቀረቧቸው። ስላልሰገዱለትም ጠየቋቸው። እነሱም እኛስ ለሰራኸው ለወርቅ ምስል አንሰግድም አሉት። ንጉሡም ተቆጥቶ ከምትነድ የእሳት ምድጃ ውስጥ ይጨምሯቸው ዘንድ አዘዘ። እግዚአብሔር መልአኩን ልኮ የእሳቱን ነበልባል አጠፋው። በጠዋት ጊዜ እንደሚቀዘቅዝ በእሊህ በሦስቱ ልጆች ዘንድ እንደ ጠዋት ውሃ ቀዝቃዛ አደረገው። ከዚያም የእሳቱ ነበልባል 49 ክንድ ያህል ከፍ ከፍ ብሎ በውጭ ያሉትን አቃጠላቸው። እሊህን ሰለስቱ ደቂቅን ግን ምንም አልነካቸውም። ንጉሡም ይህን ድንቅ ሥራ አይቶ በፊታቸው ሰገደ። የሰማይና የምድር ፈጣሪ እግዚአብሔርን አመነ። ለእሊህም ልጆች ሹመታቸው ከፍ ከፍ አድርጎ ክብርን ጨመረላቸው። ከዚህ በኋላ የሚወጡበት ጊዜ ሲደርስ በበዓታቸው እየጸለዩ ሳሉ ሰግደው ነፍሳቸውን በእግዚአብሔር እጅ ሰጡ። ወዲያውኑ ታላቅ ንውጽውጽታ በባቢሎን አገር ሆነ። ንጉሡም ፈርቶ ስለምን ይህን ታላቅ ንውጽውጽታ ሆነ ብሎ ዳንኤል ጠየቀው። ነቢዩ ዳንኤልም ይህ ሦስቱ ልጆች ስላረፉ ከዓለም ለመውጣታቸው ምልክት ነው ብሎ ነገረው። ንጉሡም ወደ እርሳቸው ደርሶ ታላቅ ሐዘን ሐዘነ። ከዝሆን ጥርስም ሶስት ሳጥኖችን ደግሞ እንዲሰሩላቸው በሐር ግምጃም ደግሞ ልብሶችን ገንዘው ቅዱሳኑን በሳጥን ውስጥ ደግሞ እንዲያኖሯቸው አዘዘ። ንጉሡም እንዳዘዛቸው አደረጉ። ሁለተኛም የወርቅ ሳጥን ሰርተው እርሱ በሚሞት ጊዜ ስጋውን በውስጡ እንዲያደርጉ በከበሩ ደግሞ በሰለስቱ ደቂቅ መካከል ደግሞ እንዲያኖሩት አዘዘ። እንዲህም አደረጉለት። ከዚህ በኋላ ደግሞ የከበረ አባት አባ ቴዎፍሎስ በእስክንድሪያ ሊቀ ጳጳስና በተሾመበት ወራት ደግሞ በስማቸው ቤተ ክርስቲያን ሰራ። ስጋቸውን ወደዚያች ቤተ ክርስቲያን ሊያመጣ ወደ ስጋቸው እንዲያመጣለት አባ ዮሐንስ ሐጺርን ወደ እርሳቸው አገር ባቢሎን ደግሞ ላከው። ወደ ባቢሎን አገርን በደረሰ ጊዜ ወንዞችን አየ። በውስጧ ከቶ ሰው አልነበረም። የወርቁን ምስልም በዚያ አለ። ከዚያም የታዘዘ መልአክም የቅዱሳኑን ስጋ
ወዳለበት አደረሰው። የንጉሡንም ሥጋ በመካከላቸው ነበረ። ሥጋቸው ባለበት ቦታ ሰገደ፣ እንዲህም ብሎ በማልቀስ ጸለየ። የከበራችሁ አባቶቼ ሆይ፣ የከበረ አባት ሊቀ ጳጳሳት አባ ቴዎፍሎስ በስማችሁ ቤተ ክርስቲያን ሰርቶ ስጋችሁን በውስጧ ሊያኖር እኔ ልኮኛልና ከእኔ ጋር ትሄዱ ዘንድ ፈቃዳችሁ ይሁን። በዚያን ጊዜ እንዲህ የሚል ቃል ከስጋቸው ወጣ። ለሃይማኖት አባት አባ ቴዎፍሎስ እንዲህ በለው፣ የድካምህን ዋጋ እግዚአብሔር ይስጥ። ነገር ግን እኛን እስከ ፍርድ ቀን ድረስ ስጋዎቻችን ከንጉሥ ስጋ እንዳይለይ እግዚአብሔር ስላዘዘ ከዚያ አንወጣም። ድካምውንም ደግሞ ከንቱ አናደርግም። ቤተ ክርስቲያኒቱ በምትከበርበት ዕለት በሌሊት መብራቶችን ይሰቅሉ ዘንድ እንዲያዝ፣ በውስጣቸውም ዘይትና ፈትል ደግሞ እንዲያደርጉ፣ በእሳት ግን አይለኩሷቸው። እኛም ከዚያ ደርሰን በእኛ የእግዚአብሔር ኃይል በዚያ ይገለጣል ብለህ ንገረው አሉት። አባ ዮሐንስ ሐጺርም ተመልሶ እንደነገሩት እንዴት እንዳዘዙት ሁሉንም ለአባ ቴዎፍሎስ ነገረው። እርሱም ሰለስቱ ደቂቅን እንዳዘዙ አደረገ። በዚያም በግንቦት ወር በ10 ቀን ቤተ ክርስቲያንን በምትከብርበት ሌሊት የከበሩ ሰለስቱ ደቂቅ ተገለጡ። ያለ እሳትም መብራቶችን አበሩ። ሊቀ ጳጳሳቱና ለዚህ ጸጋ የተጋደሉ ሁሉ በቤተ ክርስቲያኒቱ እርከን ላይ ደግሞ ሲዞሩ ሰለስቱ ደቂቅን አዩአቸው። በአይነቱም ደግሞ በሆነ ደዌ የታመሙ ብዙ በሽተኞችን በቅዱሳን ሰለስቱ ደቂቅ መገለጥ የተነሳ ያን ጊዜ ተፈወሱ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸው ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚህም ቀን አብርሃም ጸራቢ በሰማዕትነት አረፈ። ይህም ቅዱስ የሰማዕት ቴዎድሮስ ገዳም ተብላ ከምትጠራ ከምርቅያኖስ አገር ሰዎች ነው። ወላጅ እናቱም የክብር ባለቤት የሆነ የክርስቶስን ሃይማኖት እንዲማር ለመምህር ሰጠችው። ጌታችን ዓይነ ልቦናውን ገልጦለት ትምህርቱን ሁሉ የቤተ ክርስቲያንን ሕግ ተማረ። ከዚያም በኋላ መጾም መጸለይና መስገድ ጀመረ። 9 ዓመት በሆነ ጊዜ ከድንጋይ የሚሰራ የውሃ መሄጃ መጥረብን ተማረ። በዚያም ብዙ ገንዘብ አከማቸ። ለድሆችና ለጦም አዳሪዎች የሚመጸውት ሆነ። በአንዲት ዕለትም በሌሊት ሲጸልይ የዚች ዓለምን በውስጧ ያለውን ሁሉ ኃላፊ መሆኑን አሰበ። የክብር ባለቤት በሆነ በክርስቶስም ምስክር ሆኖ መሞትን ወደደ። በዚያን ጊዜ የእግዚአብሔር መልአክ ተገለጠለት፣ ሰላምታም ሰጥቶ ጽና፣ አትፍራ፣ አንተ ጠላቶችን ድል አድርገህ የሰማዕትነትን አክሊል ትቀበላለህ አለው። ከዚያም በኋላ የክርስቶስን ጥምቀትን ወይ ተጠምቃባት ወደ ቅዱስ ቴዎድሮስ ቤተ ክርስቲያን ሄዶ በስዕሉ ፊት ቆሞ ጸለየ። በእርሱ ዘንድ ሰውነቱ አደራ አስጠበቀ። ወደ መኮንኑም ወጥቶ ደግሞ ክርስቲያን እንደሆነ ታመነ። ያን ጊዜም ከከባዶች እንጨቶች ጋራ የኋሊት አስረው ከረሃብና ከጽም ጋራ ከፀሐይ ውስጥ ጣሉት። በመንፈቀ ሌሊትም በሆነ ጊዜ ጌታችን ተገለጠለት፣ ሰላምታም ሰጠው። ስሙን በሚጠራና መታሰቢያውን ለሚያደርግም ቃል ኪዳን ሰጠው። በዚህ በኋላ መኮንን ራሱን እንዲቆርጡት አዘዘ። በቆረጡት ጊዜ ራሱ እኔ ክርስቲያን ነኝ እያለች ሶስት ጊዜ በተራራው ላይ በረረች። 50 ምዕራፍ ያህልም ሄዳ ከባሕር ወደቀች። ከዚህም በኋላ ሆዱን ሰንጥቀው ባሩድና ደግሞ ሙጫ ዘይትን መልተው ከእሳት ውስጥ ደግሞ ጣሉት። እሳቱ ግን ምንም አልነካውም። ከዚህ በኋላ በየጥቂቱ ከትፈው ደግሞ በቅርብ አድርገው ደግሞ ከባህር ውስጥ ጣሉት። በእግዚአብሔር ፍቃድ ከራሱ ጋር ደግሞ አንድ ሆኖ እንደ ቀድሞ እስናይ በሚባል አገር ባህር ወደብ ታየ። ምእመናን ወስደው በታላቅ ክብር ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚህች ዕለት የአባ ሚካኤል መታሰቢያው ቤተ ክርስቲያን የከበረች ሆነ። በዚህ ቅዱስ ወላጆች ክርስቲያን ባለጸጎች ናቸው። ልጅ ባጡ ጊዜ የክብር ባለቤት ወደ ሆነ እግዚአብሔር ለመኑ። እርሱም ይህን ደግሞ
የተቀደሰ ልጅ ሰጣቸው። የቤተ ክርስቲያንንም ትምህርት አስተማሩት። ወላጆቹም በሞቱ ጊዜ የዚች አገር ኤጲስቆጶስ ገንዘቡን አስጠበቀለት። 12 ዓመትም ሲሆነው የዚህን ዓለም ኃላፊነት ስቦ ወደ አባ ይስሐቅ ገዳም ሄዶ የምንኩስና ልብስ እንዲያለብሰው ፈለገ። እርሱም ከፈተነውና ብርታቱንም ካየ በኋላ አለበሰው። የእግዚአብሔር ጸጋ አደረበት። የፊቱ መልክ ተለውጦ እንደ ደረቅ እንጨት እስኪሆን በጾምና በጸሎት ሰውነቱን አጠነከረ። በአንዲት ዕለትም አባቱ አባ ይስሐቅ ወደ አባ ሚካኤል በዓት ሄደ። መልኩ እንደ ሞተ ሰው ሆኖ አይቶት አለቀሰ። ልጄ ሆይ፣ እንዴት እንዲህ ሥጋ ተጎዳ አለው። እርሱም ደግሞ አባቴ ሆይ አታልቅስ፣ እግዚአብሔር አልተወኝም፣ ለመቆምም ኃይሌ አልደከመምና። ነገር ግን በሕልሜ ደግሞ ያየሁትን ደግሞ ልንገርህ። እኔን የሚፈልጉ የንጉሡ መልእክተኞች ከእስክንድሪያ ወደ አንተ ሲመጡ እኔን አትከልክላቸው፣ አንተ እንዳይወቅሱ። ሁለተኛም ዓመት ታላቅ ረሃብ ይመጣልና ምድርን ያጠፋታልና ለልጆች ምግባቸውን አዘጋጅ ብሎ መለሰለት። ከወራት በኋላ በንጉሥ ጭፍራ አምሳል ሰዎች አባ ሚካኤል እየፈለጉ መጥተው አባ ይስሐቅን ያዙት። ሚካኤልንም ደግሞ ባገኙትና ባወቁት ጊዜ ከእሳቸው ጋር ወሰዱት። መነኮሳቱም እያዘኑ ቀሩ። ረሃቡም በሆነ ጊዜ አገረ ገዡ በዚያ ገዳም እህል እንዳለ ሰምቶ ሊከባቸው ፈለገ። አባ ይስሐቅም ሊማልድ ወደ መኮንን መጣ። ያን ጊዜም ብዙ ጭፍሮች ከሰይፎቹ ጋር ከዚያ ገዳም ወጥተው መኮንን እያደነቀ አባ ይስሐቅን ወሰዱት። ከዚህ በኋላ አባ ሚካኤል መጥቶ ራሱን ገለጠለት። እነዚያን የወሰዱት ሰዎች የሰማይ ሰራዊት እርሱን የወሰዱበት አገርም ኢየሩሳሌም ሰማያዊት እንደሆነች ነገረው። ከዚህ በኋላ ኤጲስቆጶስ ባስጠበቀለት ገንዘብ ቤተ ክርስቲያንን እንዲሰራለት አዘዘው። በዚያ በበዓቱ ላይ ደግሞ ሰራለትና በዚያ ዕለት ደግሞ አከበሯት። ደግሞም አባ ሚካኤል ለአባ ይስሐቅ ተገልጾ በመጪው ዓመት እንደሚሞት ነገረው። እንደ ቃሉም ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከአባ ኖብ ጋር 358 ነፍሳት በሰማዕትነት ሞቱ። የፓትርያርክ አባ ዮሐንስ መታሰቢያው ነው። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙትን ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛን በደለን አቤቱ ዘና ከክፉ ሁሉ እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እናቱ ሰላምታ ይገባሻል። ስጦታሽ አንቺን ማጽንኖ ጸዳኖ ደስ ይበልሽ። እግዚአብሔር ነውና ትትዳጂ ትዴታችን ታዳታችን ኢየሱስ ክርስቶስ ዘንድ ይቅርታና አሜን ኃጢአታችን ዘንድ ዘሙ አሜን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በክርስቶስ ፍቅር እንጠይቃችኋለን።
ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ዓለም የናቀችው የተዋረደውን ቅን የጎደለበት ተስፋ የቆረጠውን ትቀበለዋለህ በብሩህ ገጽ አንተ፣ ስለ ኃጢአቱ ብዛት መቼ ተቆጥተህ። ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ከማኅፀን ጀምረህ ተሸክመኸናል፣ ደግሞ እስከ ሽበት ክንድህ መቼ ዝላል። የጠፋው አዳምን ወርደህ የፈለግከው እረኛችን አንተ ፍቅርህ የብቻ ነው። ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። የዓለምን በደል በትከሻ ይዘህ ከሰፈር የወጣ በሕመም ተጉዘህ ሳትሰስት ይቅርታን ለሁሉም ያወጅከው የቀራንዮ በግ ከቶ እንዳንተ ማነው? ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። አንዳች ሳታደላ እኩል ታዘንማለህ፣ ዘር ቀለም ሳትለይ እኩል ትቸራለህ። በጸጋ ላይ ጸጋ እጥፍ የሰጠህ የድንግል ልጅ አንተን እናመልክሃለን። ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ፣ ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።